ተቋም አይደለም ሃይማኖት የሚባለው። ተቋም ማለት የመጀመሪያው ልደታችን ጥምቀት አያስፈልገው ነበረ። የነፋስ መልኩ ጥቁር ነው ይላሉ። አንደኛ ለአንድ ሰው ሁለት ስም አለው ይላሉ የቤተክርስቲያን ሊቃውንት። ወደ ወንድሙ ሚስት ሄደ፣ ዮሴፍ ተወለደ። እሺ፣ ሃይማኖትና እምነት የቃል ልዩነት ነው ያላቸው። ሃይማኖት ሃይመነ፣ አመነ፣ አሳመነ ከሚለው የግዕዝ ቃል ይወጣል። ስለዚህ በውስጡ ሃይማኖት የሚለው ውስጥ ማመን፣ መታመን የሚል ቃል አለው። ስለዚህ ለምሳሌ በዕብራውያን መልእክቱ ቅዱስ ጳውሎስ ምዕራፍ 11 ላይ ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ፣ ሃይማኖት ተስፋ ለሚያደርጋት የታመነች የተረዳች ናት የሚለው ቃል ዕብራውያን ምዕራፍ 11 ላይ ሃይማኖት የሚለውን ግዕዙ አማርኛው መጽሐፍ ቅዱሳችን እምነት እያለ ይተረጉመዋል ማለት ነው። ስለዚህ ሃይማኖት እምነት ብንል ተመሳሳይ ነው እንጂ ልዩነት የለውም። ምናልባት በሌላ አነጋገር አንዳንድ ጊዜ የምንሰማቸው ሃይማኖት እግዚአብሔርን ማመን፣ እምነት ደግሞ መታመን ተብሎ እንሰማለን። ምናልባት ይሄ በቃላት ደረጃ ልዩነት ኖሮት ካልሆነ በስተቀር በሀሳብ ወይም ደግሞ ከግዕዙ ጠባይ አንጻር ብንመለከተው ግን ሃይማኖት ራሱ ማመን መታመን ማለት ስለሆነ ሃይማኖትና እምነት ከቃላት ውጪ የምስጢር ልዩነት የላቸውም። በግዕዙ ሀሳብ ደረጃ ነው የምለው። እና ቅድም የተናገርኩት ቅዱስ ጳውሎስ ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ ሃይማኖት ብሎ ሲተረጉመው ወደ አማርኛ ሲያመጣው እምነት ብሎ ነው የሚተረጉመው። እንዲህ እንዲህ አይነት ነገሮች በመጽሐፍ ቅዱሳችን ውስጥ ብዙ ናቸው። ስለዚህ በአጭሩ ሃይማኖትና እምነት በሀሳብ የተለያየ ይዘት የላቸውም፣ ተመሳሳይ ናቸው። ሃይማኖት ማለት ማመን መታመን ማለት ስለሆነ። ቅዱስ ወይም ነቢዩ ኤርምያስ የቀደመችው መንገድ በማለት የሚገልጠውን ቃል የቤተክርስቲያናችን ሊቃውንት፣ የተለያዩ ሊቃውንት እንግዲህ ለሃይማኖት ሰጥተው የተረጉሙታል። ሃይማኖት መንገድ ተብሏል። በሌላ መንገድ ደግሞ በቅዱስ ማርቆስ ወንጌል ምዕራፍ 10 ላይ ያንን አይነ ስውሩን በርጤሜዎስን ያየን እንደሆነ ወተለወ በፍኖት ይላል። ክርስቶስ አምላካችን ዓይኑን ካበራለት በኋላ በመንገድ ተከተለው ይላል። መንገድ መቼም ዝም ብለን ሰው የሚረማመድበት የሚወጣ የሚገባበትን መንገድ ብቻ ማለት አይደለም። ወተለወ በፍኖት በመንገድ ተከተለው ማለት ያው ሃይማኖት ተብሎ ነው የሚተረጎም። ስለዚህ በነቢዩ ያለውና በቅዱስ ማርቆስ የተገለጠው ተመሳሳይ ነው። መንገዱ ሃይማኖት ተብሎ ይተረጎማል። የቀደመችው የሚለውን ደግሞ ብንመለከት የቀደመች ሃይማኖት ስንል በአንጻራዊነት አይደለም። ሃይማኖት አሁን እዚህ ዓለም ላይ ብንመለከት ኢኮኖሚያችን አንጻራዊ ነው። ፖለቲካ አንጻራዊ ነው። በአጠቃላይ ሁሉም ነገር እዚህ ምድር ላይ እውቀትን ጨምሮ ሕይወትን ጨምሮ አንጻራዊ ነው። ሃይማኖት ግን በሃይማኖታችን ደረጃ አንጻራዊነት የሚባል ነገር የለውም። ምን ማለት ነው? ከሌላው አንጻር አይደለም የቀደመች የምንለው። የቀደመች የምንል ሌሎቹ በኋላ ስለመጡ ሌሎቹ ድሮ ስለነበሩ ከሚለው ነገር ብቻ አይደለም። የቀደመች የምንለው በራሷ ክርስትና ክርስቶስ ከተወለደበት ጊዜ ጀምሮ በራሱ የተገለጠበት አግባብ አለ። ቅድመ ልደተ ክርስቶስ የነበረው የብሉይ ኪዳን ሕግ ስርዓት እንዲሁም ደግሞ ሃይማኖታችን በዛው የቀጠለበት በዛው መንገድ የተገለጠበት አለ። በሕገ ልቡናም እግዚአብሔር ለሰዎች የተገለጠበት አግባብ አለ። እንግዲህ አገላለጦቹ ይለያያሉ። አሁን ዛሬ ክርስትና ኦርቶዶክስ ተዋሕዶ ሃይማኖታችን ነው። አገላለጡ ግን በሕገ ልቡና ስንል ከአዳም እስከ ሙሴ በነበረው ዘመን ክርስቶስ አልተወለደም፣ ሰው አልሆነም፣ አሁን ያለው ስርዓተ ሃይማኖት የለም። ሥላሴ ግን ጥንትም አሉ፣ ነበሩ፣ አሉ፣ ይኖራሉ። ሃይማኖት የምንለውም በነገራችን ላይ አሁን ተቋም አይደለም ሃይማኖት የሚባለው። ተቋም ማለት ለአገልግሎት ማከናወኛ የሚከፈት በሰዎች የሚደራጅ ቢሮ ነው እንጂ ለሃይማኖቱ ማስፈጸሚያ ለምሳሌ ቅዳሴውን፣ ስብከቱን፣ ሌላውን አገልግሎቱን አገልጋይና ተገልጋይ ማገናኛ ነው ተቋም የሚለው ይሄ በቢሮ ደረጃ ያለው። ሃይማኖት ስንል ግን ራሱ እግዚአብሔር ነው ሃይማኖት የሚባለው። ራሳቸው ሥላሴ ሃይማኖታችን ናቸው ለኛ። ስለዚህ የቀደመች ስንል ሃይማኖት እንግዲህ እግዚአብሔር ነው ካልን አሁን አንዳንድ ሰው በጣም መፈላሰፍ ሲፈልግ ሰው ኢየሱስ ክርስቶስ ሃይማኖቱ ምንድን ነው ይላል። ራሱ ሃይማኖት ነው። ራሱ አምላካችን ክርስቶስ ራሱ ሃይማኖት ነው። ሥላሴ ራሳቸው ሃይማኖት ናቸው። ስለዚህ የቀደመች የምንል እግዚአብሔር ለሰው ልጆች ከተገለጠበት ጊዜ ጀምሮ እግዚአብሔር በባህሪው ባህሪውን እያመሰገነበት ከኖረበት ጊዜ ጀምሮ የኛ ሃይማኖት አለ ብለን እናምናለን። ስለዚህ የቀደመ የምንለው ለዛ ነው። እግዚአብሔር ለሰዎች ከተገለጠበት ጊዜ ጀምሮ ከመገለጡ አስቀድሞ በራሱ ባህሪ ባህሪውን እያመሰገነበት የኖረው ዘመን ሁሉ እኛ የማናውቀው እሱ የሚያውቀው ዘመን ሁሉ ለእኛ ሃይማኖታችን ነው። ስለዚህ የቀደመ የምንለው በዛ መንገድ ነው እንጂ እዚህ ምድር ላይ ባሉ ሃይማኖቶች አንጻራዊነት አይደለም። ከሱ ደረጃ ብናየው እውነት ነው ሊያስኬደን ይችላል። በእርግጥ ግን ሃይማኖት በአንጻራዊነት እያመን የምንኖር አይደለም። በአንጻራዊነት ስል እነሱ እንደዛ ስለሆኑ እንደዚህ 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 እያልን በንጽጽር አይደለም ለማለት ነው። በቃ ብቻውን የቀደመ ሃይማኖት ነው። ያ ማለት ክርስትና አገላለጡ ይለያል። ምናልባት ደግሜ ማብራራት ካለብኝ በሕገ ልቡና ይሄ የሥላሴ አንድነት ሶስትነት በደንብ አልተገለጠም ነበረ። በሕገ ኦሪት የተሻለ እውቀት ነበረ። በሐዲስ ኪዳን ግን የተለየ አምላክ ሰው ሆነ፣ ሰው አምላክ ሆነ፣ የተለየ ነገረ ስጋዊን ተማርንበት እና አገላለጦቹ የተለያዩ ካልሆነ በስተቀር ሊለያዩ ካልሆነ በስተቀር ስርወ መሰረቱ የቀደመ መንገድ ማለት እግዚአብሔር ለሰዎች ከተገለጠበት ጊዜ ጀምሮና ባህሪው ባህሪውን እያመሰገነ በዓለመ መላእክትም የተመሰገነበት መላእክት ሳይፈጠሩም እሱ ራሱ ባህሪው ባህሪውን እያመሰገነበት የኖረ ሁሉ ለእኛ የቀደመ ሃይማኖታችን ነው። እሱ ነው የቀደመ የምንለው። አዳም ተጠምቋል ወይስ አልተጠመቀም? ይሄ በጥያቄ ብመልሰው ደስ ይለኛል፣ የሚቻል ቢሆን። ጥምቀት የተጀመረው መቼ ነው የሚለው የጥያቄው መልስ ነበረ። ጥምቀት እኮ የተጀመረው ሰው ከበደለ በኋላ፣ ሰው ኃጢአት ሰርቶ ከገነት ከተባረረ በኋላ ነው እንጂ በገነት ጥምቀት የሚባል ነገር የለም። ባጭሩ እንደዚያ ነው። ምናልባት እንደው ለማብራራት ትንሽ አምላካችን እግዚአብሔር አዳምን ከፈጠረው በኋላ ወነፍሐ ላዕሌሁ መንፈሰ ሕይወት ይላል። የሕይወትን እስትንፋስ እፍ አለበት። ያ ልጅነትን ያገኘበት፣ ሰው የሆነበት፣ ጸጋ ክብር ያገኘበት የሕይወትን እስትንፋስ እግዚአብሔር አምላካችን እፍ አለበት። ከዚያ ጊዜ ጀምሮ አዳም ቅዱስ ሰው ነው። አዳም ሕይወት ያለው ሰው ነው። አዳም ክቡር ሰው ነው። አዳም ጸጋን የተጎናጸፈ ሰው ነው እና ያቺ እስትንፋሱ ዛሬ ለአዳም እፍ ብሎ የሰጠው እስትንፋሱ ያቺ ጸጋ ያቺ ክብር በኃጢአት ምክንያት ከተለየችን በኋላ ከ5500 ዘመን በኋላ ማለት ነው እንደገና በጥምቀት አገኘናት። ስለዚህ አዳም ተጠምቋል። ጥምቀት የሚባለው የመጣ እኮ ልጅነት ካጣም በኋላ ጸጋችን ከተገፈፈ በኋላ ነው። ምንድን ነው ሸክላ ሰሪ እንደገና የተሰበረውን ሸክላ በውሃ እንደሚሰራ ሁሉ አምላካችንም እኛን ከተሰበርን በኋላ እንደገና በማኅፀነ ዮርዳኖስ ሰራን። ስለዚህ የሰው ልጅ ክብሩ ጸጋው ከተሰባበረ በኋላ ከክብሩ ከማዕረጉ ከወረደ በኋላ ለሰው ልጆች የተሰጠ ሁለተኛ የምንወለድበት ልደታችን ነው። የመጀመሪያው ልደታችን ጥምቀት አያስፈልገው ነበረ። አዳም በመጀመሪያ ደረጃ ይሄ ጥምቀቱ ምኑ አሁን ያለው ክርስቲያናዊ ስርዓት አያስፈልገውም ነበረ። በቃ የሕይወት እስትንፋስ ተሰጥቶታል። ያ ጸጋው ነው፣ ያ ክብሩ ነው። ስለዚህ ያን ጸጋ ካጣም በኋላ እንደገና በዮርዳኖስ ወይም ደግሞ በልጅነት ጥምቀት እየተጠመቅን የሥላሴ ልጆች እንሆናለን እና በገነት ጥምቀት አያስፈልገውም ነበረ። እግዚአብሔር መንፈስ ነው። መንፈስ ማለት ምን ማለት ነው? ለምሳሌ አሁን በዚህ ሰዓት አሁን እኛ እዚህ ስቱዲዮ ውስጥ ሆነን አየር አለ የለም? አየር አካል የለውም አለው። እዚህ ዝም ብለን አሁን ነፋስ አካል የለውም ነው የሚለው ወይስ አለው? አለው አይደል እንዴ? ምን አይነት አካል ነው የሚባለው ነው። እንደውም የቤተክርስቲያን ሊቃውንት መልኩን አይደለም አካሉን መልኩን ይናገራሉ። በሄኖክ መጽሐፍ ተንተርሰው ብዙ ሊቃውንት ብዙ እስመ ነፋስ ጸሊም በአርአያሁ ይላል። የነፋስ መልኩ ጥቁር ነው ይላሉ። ይህም ሊታወቅ ነጭ እንትን ጥቁር ደመና ስናይ ደመናት በባህሪያቸው ነጭ ናቸው። ነገር ግን ጥቁሩ ነፋስ ደመና እንትን ውሃ ቋጥሮ ወደ ላይ ከፍ ሲል ውሃ የቋጠረው ነፋስ ጠቁሮ ይታያል። ደመናው የነፋሱ መገለጫ ይሆናል ይላሉ። ጥቁር ደመና የምናየው ደመና ጥቁር ሆኖ ሳይሆን ከነፋሱ የተነሳ ነው ብለው ያምናሉ የቤተክርስቲያን ሊቃውንት። እና የነፋስ መልኩም ጥቁር ነው፣ አካልም አለው ረቂቅ አካል። እና እግዚአብሔር መንፈስ ነው ስንል መንፈስ ማለት ረቂቅ ማለት ነው። ስለዚህ እግዚአብሔር ረቂቅ አካል አለው። የኛ ነፍስ አሁን ነፍስ ማለት እኮ ረቂቅ ማለት ነው እንጂ አካል የላትም ማለት አይደለም። ግን ረቂቅ አካል አላት ማለት ነው። ረቂቅ አካል አላት። ሥላሴ በስም በግብር በአካል ሶስት ናቸው። በመለኮታዊ ባህሪ አንድ ናቸው እንላለን። ለምሳሌ በዮርዳኖስ ብንመለከት አካላቸውን ሶስትነታቸውን እናያለን። በማቴዎስ ወንጌል ምዕራፍ 3 ላይ የምወደው ልጄ ይህ ነው እሱን ስሙት ሲል አብ በደመና ሆኖ ኢየሱስ ክርስቶስ በተለየ አካሉ በዮርዳኖስ ሲጠመቅ መንፈስ ቅዱስ በርግብ አምሳል ሲወርድ፣ ይሄ አሁን ሶስትነታቸውን አካላዊ ሶስትነታቸውን ያሳያል። እና የአካል ግን ረቂቅ ነው። እግዚአብሔር መንፈስ ነው ስንል ረቂቅ ነው ማለታችን ነው። ረቂቅ ነፋስ አሁን እዚህ ውስጥ አለ። ረቂቅ ስለሆነ ግን አናየው ወይም ደግሞ እንደ ማንኛውም ቁስ አካል ጨብጠን ዳሰን እንዲህ ነው እንዲያ ነው ብለን አናገላብጠውም። ከዚያ ውጪ ነፋስን በአይናችን ስለማናየው አካል የለውም አንልም። እግዚአብሔርም ከነፋስ በላይ ረቂቅ ነው፣ ግን ረቂቅ አካል አለው። ነፍሳችን አካል አላት። ምን አይነት አካል? ረቂቅ አካል። መላእክት አካል አላቸው። በጣም የሚገርመው እንዲያውም የነሱ ርቀት ደግሞ እንደው ስለ እግዚአብሔር ከተናገርና የእግዚአብሔር ምኑ ይገርማል የፍጥረታትም ይገርማል ለማለት ነው። ይህንንም አነሳው። ቅዱሳን መላእክት ለምሳሌ እንዲያውም በዚሁ አጋጣሚ ሰው አንዳንድ ጊዜ በቅዳሴ ሰዓት ለምንድን ነው ማንንቀሳቀሰው በቅዳሴ ሰዓት ተብሎ ሲጠይቅ አንድ ሰው ሊመልስ የሚችለው ብዙ ምዕመን ቅዱሳን መላእክት ስለሚሰግዱ ወይም እንደ ሻሽ ተነጥፈው እንደ ግንድ ተረብርበው እዛ ስለሚሰግዱ በቅዳሴ ሰዓት እነሱን እንዳንረግጥ ነው ይላል። እንደዛ አይደለም። ስለ ስጋው ደሙ ክብር ሲባል፣ ስለ ቅዳሴው ክብር ሲባል፣ ስለ ቃሉ ክብር ሲባል ነው እንጂ ቅዱሳን መላእክትን የሚረግጥ ጫማ ለማንኛውም ሰው የለውም። ቅዱሳን መላእክትን የሚነካ እግር ለማንኛውም ፍጡር የለውም። እንዲያውም እንኳን የሰው እግር ሊነካቸው ቅዱሳን መላእክትን አንዱ እንኳን አንዱን መንካት ስለማይችል ኤጲፋኒዎስ የተባለ የቤተክርስቲያናችን ሊቅ ወየሐልፍ አሐዱ ዲበ ካልኡ፣ አንዱ መልአክ በአንዱ መልአክ ውስጥ ማለፍ ይችላል። ይሄ ረቂቅ ነገር ነው። ማንም ሰው በአንድ ሰው አካል ውስጥ ማለፍ አይችልም። ቅዱሳን መላእክት ግን ቅዱስ ሚካኤል በቅዱስ ገብርኤል በኩል ቢያልፍ እንዲህ በጎኑ አይደለም የሚያልፈው፣ በውስጡ ማለፍ ይችላል። አንዱ በአንዱ ውስጥ ማለፍ ይችላል። እጹብ ድንቅ የሆነ ረቂቅ የሆነ ተፈጥሮ ነው ያላቸው። ይሄ ማለት ግን አካል የላቸው ማለት አይደለም። አካል አላቸው። ምን አይነት አካል ነው? ከአይምሮ በላይ የሆነ፣ ከሰው ልጅ አይምሮ በላይ የሆነ ረቂቅ አካል አላቸው። እንግዲህ የቅዱሳን መላእክት ይሄን ያህል የሚያስገርም ከሆነ፣ አንዱ መልአክ በአንዱ መልአክ እስኪያልፍ ድረስ የሚያስደንቅ ከሆነ፣ እግዚአብሔር አምላካችን መንፈስ ነው የሚለው ዮሐንስ ወንጌል ምዕራፍ 4 ላይ የሚሰግዱለትም በእውነትና በመንፈስ ይሰግዱለታል የሚለው አምላካችን እግዚአብሔር ረቂቅ ነው ለማለት ነው ባጭሩ። ርቀቱ ግን አካል የለውም አያሰኝም። እንዳለው ማቴዎስ ወንጌል ላይ አካላዊ ሶስትነታቸው የተገለጠበት ክፍል ስላለ ሌላም እንግዲህ ምስጢረ ሥላሴ ሰፋ ማድረግ ይቻላል። ለማንኛውም ግን ጥያቄው ይሄ ስለሆነ እግዚአብሔር ረቂቅ አካል ያለው አምላክ ነው ለማለት ነው። እሺ፣ በማቴዎስ ወንጌል ምዕራፍ 1 ላይ እና በሉቃስ ወንጌል ምዕራፍ 3 ላይ ያሉ ተቃረኑ የሚመስሉ ቃላቶች አሉ። በነገራችን ላይ እንዲህ እንዲህ አይነት ቃላቶች ብዙ ጊዜ ሰው ያስቸግራሉ። በቅርቡም እንዲህ እንዲህ አይነት ነገሮች ገጥሞኝ ሚዲያ ላይ ብዙ ወጥቷል እና እንዲህ አይነት ትርጉም የሚያሻቸው የቤተክርስቲያን ሊቃውንት የሚያብራሯቸው በትርጓሜ ሊታረቁ የሚገባቸው ናቸው እንጂ ዝም ብሎ ማንም ሰው ተነስቶ አውቃቸዋለሁ የሚላቸው አይደሉም። እና የእኛ ቤተክርስቲያን ልዩ የሚያደርጋት ደግሞ እንዲህ እንዲህ አይነት ነገሮችን ሰንዳ አስታርቃ ማን ምንድን ነው የሚለውን አጥንታ በማመስጠር መጻሕፍትን በማረቅና በማስታረቅ የምትታወቅ ናት። ስለዚህ እንደተባለው ቅዱስ ሉቃስ ዮሴፍን የእመቤታችን ጠባቂ ዮሴፍን የኤሊ ልጅ ይለዋል። ቅዱስ ማቴዎስ ደግሞ ማቴዎስ ወንጌል ምዕራፍ 1 ላይ የያዕቆብ ልጅ ይለዋል። መቼም አንድ ሰው ከሁለት አይወለድም፣ ከሁለት አባት ሊወለድ አይችልም። ምንድን ነው ይሄ ነገር? መጽሐፍ ቅዱስ እርስ በርሱ ይቃረናል? መጽሐፍ ቅዱስ ማቴዎስ የጻፈው ሉቃስ የጻፈው እርስ በርሱ ይጣላል ወይስ ምንድን ነው የሚለውን ባጭሩ ብናየው ሁለት መልሶች ይኖሩታል። ባጭሩ እዚህ ውስጥ አንደኛ ለአንድ ሰው ሁለት ስም አለው ይላሉ የቤተክርስቲያን ሊቃውንት። ለአንድ ሰው ሁለት ስም አለው። ለምሳሌ ማቴዎስ ወደ ወንጌል አገልግሎት ወደ ክርስትናው ከመምጣቱ በፊት ሌዊ ይባላል። አምላካችን ክርስቶስ ማቴዎስ ብሎ ጠራው። እነ ቅዱስ ጴጥሮስ ብንመለከት ሌሎችም አብዛኞቹ ሐዋርያት ስማቸው ተቀይሯል። ስለዚህ ለአንድ ሰው ሁለት ስም አለው። ቅዱስ ማርቆስ፣ ቅዱስ ሉቃስ ኤሊ ብሎ የጠራውን ቅዱስ ማቴዎስ ግን ያዕቆብ ብሎ ጠራው ይላሉ። በሌላ መልኩ ደግሞ ወደ ሕገ ኦሪት ይመጣሉ ሌሎቹ ሊቃውንት። በተለይ ትርጓሜያችን ምን ይላል? ግዕዝ በግዕዝ የሆነው ትርጓሜያችን ዮሴፍ በስጋ የያዕቆብ ልጅ ነው፣ በሕግ የኤሊ ልጅ ነው ይላል። ምን ማለት ነው? ያዕቆብና ኤሊ ወንድማማቾች ናቸው። በብሉይ ኪዳን ደግሞ አንድ ሕግ አለ። ምን አይነት ሕግ? አንድ ወንድም ልጅ ሳይወልድ ቢሞት ታናሹ ለታላቁ የስሙ መጠሪያ የሚሆን ለሞተው ሰው ለሞተው ወንድሙ የስም መጠሪያ የሚሆን ልጅ ከሚስቱ ይወልድለታል ማለት ነው። ከሟች ሚስት ወንድም ይወልዳል። የወንድሙን ሚስት አግብቶ ማለት ነው። በዚያ ሕግ ኤሊ ትልቅ ነው ለያዕቆብ። ሚስት አገባ ኤሊ ሳይወልድ ሞተ። በብሉይ ኪዳን ሕግ መሰረት አቅም ዘርአ ለእሁከ፣ ለወንድምህ የስሙ ማስጠሪያ የሚሆን ልጅ ተካለት ተብሎ በቤተሰብ ወደ ወንድሙ ሚስት ሄደ፣ ዮሴፍ ተወለደ። ስለዚህ አቆጣጠሩ ሁለት ነው። ዮሴፍ በሕገ ኦሪት የኤሊ ልጅ ነው። በሕገ ስጋ በስጋ ደግሞ በ DNA biological በሆነ መንገድ ደግሞ የያዕቆብ ልጅ ነው ማለት ነው።